ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ጣፋጭ በቀልን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰናይ ጊዜ። ሲናን እኔ አባቴ ልጅ ስለሆንኩኝ እዳዎቼን በሙሉ በትጋት ሰርቼ በ5 ቀን ውስጥ እከፍላለሁ ብሎ እናቱን ካሳመናት በኋላ ሰራተኞቹም በጣም ደስ እያላቸው አብረን ነን ከጎንህ ነን እያሉ ይነግሩታል። ፔሊንም በጣም ደስ ይላታል። እኔም አብሬህ ነኝ እያለች ትደሰታለችም። እናቱንም እቅፍ አድርጎ ከተደሰቱ በኋላ ሲናን በጣም አመሰግናለሁ፣ በጣም ደስ ብሎኛል፣ ሁላችሁንም አመሰግናለሁ ይላቸዋል። ለማንኛውም ሁላችሁም አሁን ወደ ስራችሁ ተመለሱ፣ የምሽት ፕሮግራማችንን እናዘጋጃለን እያለ ሲናን ይናገራል። ሁሉም በጣም በደስታ ወደ ስራቸው ይመለሳሉ። ሲናን እናቱን አቅፎ ትንሽ ሲጽናኑ ከቆዩ በኋላ የነሲምንም ሚስት አብሮ ወደ እናቱ እጇን ስቦ እቅፍ ያደርጋታል። ሰይዳ እቅዷ ስላልተሳካላት ይህንን ሁሉ ነገር ስትመለከት በጣም ተናዳ ታያቸዋለች። በሌላ በኩል ቶልጋ ለፔሊን የሚላትን ነገር እየተለማመደ ነው። አበባ ይዞም የኔ ፍቅር፣ እኔ በፍጹም አልተረዳሁሽም ነበር፣ እኔ እኮ ያላንቺ ባዶ ነኝ እያለ ይለማመዳል። ሶይላ ይህንን ስትመለከት በጣም ተናዳና serious ሆና ቆይ ለምንድን ነው በስነ ስርዓት የማትለማመደው ትለዋለች። ቶልጋም አበባውን ወደ ቦታው እየመለሰ ወይዘሪት ሶይላ ፔሊን ይህንን ነገር የምታምነኝ ይመስልሻል? እኔ ግን በፍጹም አታምነኝም ይላታል። የዚህን ጊዜ ባሻክም ሴቶች እኮ እንደዚህ አይነት ቃላትን ይወዳሉ ትለዋለች። ፔሊን ደግሞ ፍቅር ትፈልጋለች። ቶልጋም ይቀጥላል። እሷ እኮ ልትወድ ትችላለች፣ ነገር ግን እኔ እንደዚ አይነት ሰው እንዳልሆንኩኝ ታውቃለች። ለመጀመሪያ ጊዜ የፍቅር ግንኙነት ስንጀምር ኳስ ሜዳን የወሰድኳት እኔ። ባሻክም ይሄንን ስትሰማ ወይ ፈጣሪ ቶልጋ እያለች ትገረማለች። ሶይላም ይባስ ብለህ እኮ የሰርጓ ቀንም ደግሞ ጥለህ አተፋህ። ቶልጋም እኮ እሱን ነው የምላችሁ ምን አይነት ሰው እንደሆንኩኝ እኮ ታውቃለች። ወጣም ወረደ ግን ትወደኛለች። ባሻክም ቆጣ እያለች እሺ አሁን ምን ልታደርግ ነው? ምንም ነገር እንዳልተፈጠረ ወደ ቤቷ ልትሄድ ነው እያለች ትጠይቀዋለች። ቶልጋም ዘና ብሎ እንደ ዝንጀሮ በፍጹም መሆን አይጠበቅብኝም፣ ዘና ብዬ ሄጄ አናግራታለሁ ይላል። በሌላ በኩል የሲናን ሰራተኞች ምሽት ላይ ስራቸውን ጨርሰው ፔሊንን ደህና ደሪ እያሏት ይወጣሉ። ፔሊንም ደህና ደሩ ብላ ሸኝታቸው ስልኳን እየጎረጎረች በነበረበት ሰዓት ሲናን ከኋላዋ መጥቶ እስካሁን አልተዘጋጀሽም ፔሊን ብሎ ይጠይቃታል። ፔሊንም ደንግጣ ከመቀመጫዋ ተነስታ ሲናን ላይ ታፈጥበታለች። ፔሊንም ወደ ሲናን እየተመለከተች ከዚህ እንደሚሄድ እኮ አልነገርከኝም፣ ሕጉን ቀይረኸዋል እንዴ ብላ ትጠይቀዋለች። ሲናንም ይሄ እኮ የቀን ቀን ስራችን ነው፣ መሄድ ትችያለሽ ብሎ ይላታል። በዚህ ወቅትም ቡለንት ይመጣል። አለቃ መጥቻለሁ፣ ሬስቶራንቱን ልንዘገው ነው አይደለም እያለ ይናገራል። ሲናንም የዚህን ጊዜ serious ሆኖ የውልህ ቡለንት፣ ስለዛ ጉዳይ ከሆነ ማውራት የፈለግከው እኔ በፍጹም ስለዛ ጉዳይ ማውራት አልፈልግም፣ mood ውስጥ አይደለሁም ይለዋል። ፔሊንም ይሄንን ስትሰማ መልካም በቃ እኔ ልሂድ ለማንኛውም ትላቸዋለች። መልካም ምሽት ብላም ትሄዳለች። ሲናንና ቡለንት ፔሊን ከሄደች በኋላ ይፋጠጣሉ። ቡለንትም እኔ እንድናገር ካልፈለግክ አልናገርም፣ አንተ የምትፈልገውን ነገር ተናገር በቃ እያለ በጣም በማዘን ይመለከተዋል። ሲናንም ፈገግ እያለ እስኪ ንገረኝ ምን እንዳወራ ነው የምትፈልገው ይለዋል። ቡለንትም እኔ አላውቅም፣ ነገር ግን አንተ መናገር የምትፈልገውና አንተን ከጭንቀትህ የሚገላግልህ ነገር ካለ በቃ እኔን መናገር ትችላለህ፣ እኔ ይገባኛል እያለ ይናገራል። ሲናንም ዝም ሲል ቶልጋ አዎ ንገረኝ ንገረኝ ይለዋል። እንዴት ይህንን ታደርጋለህ? ከዚህ በኋላ እኔ አላምንህም፣ በቃ የፈለግከውን ነገር በለኝ እያለ እየተናደደና እየጮኸ ይናገራል። ሲናን ነገሮችን በትኩረት ሲመለከት ከቆየ በኋላ ና በቃ ወደ እኔ ብሎ እቅፍ ያደርገዋል። ሲናን ቀጠል አድርጎም እኔ አንተን መናገር አልፈልግም፣ ነገር ግን ይህንን መናገር የምፈልገው ለነሲም ነው እያለ ይነግረዋል። እሽ በቃ እንረጋጋ፣ አረፍ እንበል እያሉም ይቀመጣሉ። ቡለንትም አሁን አትጨነቅ ሲናን፣ እኔ የምችለውን ሁሉ አድርጌ ሁሉንም ነገር አስተካክለዋለሁ። ሲናንም ቡለንት ብሎ ይጠራዋል። ቡለንትም አቤት ይለዋል። ዛሬ እናቴን እንደምንም ብዬ አረጋግቻታለሁ። ነገር ግን ያንን ነሲም የሚባል ሰውን እንዳልጎደው በጣም እፈልጋለሁ። ፍጹም አይኑን ማየት አልፈልግም እሱን እያለ ይናገራል። በሌላ በኩል ቶልጋ ፔሊንን የሚያገኛት መንገድ ላይ ቆሞ ጣፋጭ ይበላል። ፔሊንም ቶልጋ አጠገብ እንደደረሰች ትመለከተዋለች። በጣምም ደንግጣ ባለችበት ትቆማለች። ቶልጋም እንደተመለከታት ጣፋጩን ይሰጣታል። ይህንን ምግብ ከአንቺ ውጭ ለብቻዬን ተለይቼ መብላት አልቻልኩም የኔ ፍቅር እያለ ጣፋጩን ይሰጣታል። አንቺ እውነቱን በፍጹም አልተረዳሽውም። ፔሊን በጣም ተደናግጣ ቶልጋን እየተመለከተች ይሄ ልጅ ከልቡ ነው መጥቶ ነው እያለች ግራ ትጋባለችም። በመጨረሻም ጣፋጩን ተቀብለው ወደ ቤት ትገባለች። እቤት ከገባች በኋላም ጣፋጩን እየበላች ታወራላቸዋለች። ሴቶች ግን ስንናደድ ውሳኔ ከወሰንን በጣም ከባድ ነው። ባሻክም የዚህን ጊዜ በፍጹም እንዳትሸወጂ እሱ ወደ አንቺ አልመጣም ትላታለች። በሌላ በኩል ሰይዳ ወደ ሲናን ጋር ትሄድና ቁጭ ትላለች። ታውቃለህ አይደለ በመጥፎ ጊዜ ማንም ሰው ከጎንህ የሚሆን ሰው የለም። ሲናንም እኔ ራሴ እኮ ነኝ ብቻዬን እንደሆነ የምፈልገው ብሎ ይመልስላታል። ሰይዳ ትቀጥላለች። ማለቴ እኮ ረዳቶች እንኳ ካንተ ጋር አይደሉም። በተለይ ደግሞ ያቺ ፔሊን የምትባለዋ በጣም ችኩል ልጅ ነች። አሁን እንኳ በዚህ ሰዓት ተጎንህ አይደለችም። ሲናንም ፈገግ እያለ እኔ እኮ ብቻዬን መሆን ፈልጌ ነው መርጫው ነው ይላታል። ገብቶኛል ሲናን፣ ነገር ግን ከዚህ የበለጠ መጨነቅ የለብህም። ደግሞ ስለ ብድሩም አትጨነቅ። እኔ ልከፍልልህ እችላለሁ። ብድሩን ደግሞ መልሰህ እንድትከፍለኝ አልፈልግም። እኔ ያንተ ፍቅረኛ እንድሆን ብቻ ነው የምፈልገው እያለች ትናገራለች። ሲናንም የዚህን ጊዜ serious ሆኖ እኔ የፍቅር ጓደኛ አለኝ ይላታል። ሰይዳም ትናገራለች። በቡለንት ምክንያት ነው አይደለ እኔን የጠላኸኝ ትለዋለችም። እኔ ምልህ ግን ያንን ሁሉ ነገር ካረገ በኋላ ቡለንት ጥፋተኛ አይደለም ብለህ ነው የምታስበው? ሰይዳ ሁሉም ሰው ቢሆን ስህተት መስራቱ አይቀርም። ለማንኛውም ግን አታስብ፣ ሁሉንም ነገር እኔ ማስተካከል እችላለሁ። አንተ ወደ ኩሽና ገብተህ ምግብ ማብሰል ትችላለህ። ሌላውን ነገር እኔ መቆጣጠር እችላለሁ። ያችን ልጅ ታስወጣትና እኔ ለአንተ ረዳትህ መሆን እችላለሁ። እናም ሬስቶራንትህ ወደ ጥሩ ሁኔታ ወደ ቀድሞ ማንነቱ ይመለሳል። ሲናንም ጥሩ ነው በጣም ሀሳብሽ ይላታል። ሰይዳ ይሄንን ስትሰማ በጣም ደስ ይላትና እና ታዳ ምን ትላለህ ብላ ትጠይቀዋለች። አሰብ እያደረገም የተናገርሽው ነገር ለእንደኔ አይነቱ ሰው የሚሆን ነው። ስለዚህም እኔ ወደ ኩሽና ገብቼ አበስላለሁኝ። ከዛ ደግሞ ሁሉም ነገር ይስተካከላል ነው አይደለም ያልሽው? ሰይዳም አዎ በትክክል እንደዛ ነው ያልኩት ብላ ትናገራለች። ያቀረብኩልህን ሀሳብ ሙሉ ለሙሉ ተቀብለኸዋል? እስኪ ንገረኝ ትለዋለችም። ሲናንም ፈገግ እያለ በጣም አመሰግናለሁ ስላቀረብሽልኝ ሀሳብ፣ ነገር ግን ሙሉ ለሙሉ አልተቀበልኩትም ይላታል። ሰይዳም እየተናደደች ቆይ ለምንድን ነው ሀሳቤን ያልተቀበልከው ብላ ትጠይቀዋለች። ምክንያቱም ረዳቴ ፔሊንን በፍጹም መቀየር አልፈልግም። ሰይዳ ይህንን ስራዬን እኔ እስከነ ችግሩ በጣም ነው የምወደው። ሰይዳም ሲናን ያለህ እኮ 5 ቀን ነው፣ እኔ ግን በነገርኩ ነገር ብትስማማ የሚሻል ነው የሚመስለኝ። ሰይዳ ገንዘቡን በዛም ሆነ በዚህ ብዬ አገኘዋለሁኝ፣ ነገር ግን ላቀረብሽልኝ ሀሳብ በጣም አመሰግናለሁ ይላታል። ሲናን የተለያዩ ባለሀብቶች ጋር እየሄደ ገንዘብ እንዲሰጡት ጥያቄውን ያቀርባል። ነገር ግን ሁሉም ገንዘብ እንደሌላቸውና ሊሰጡት እንደማይችሉ ይነግሩታል። በሌላ በኩል ነሲም የገዛውን ዕቃ ለባለ ሀብቶች ለመሸጥ እየተደራደረ ነው። ነሲም ይዞ የሄደውን ልብስ ይህንን ልብስ 5 ብር እገዛሃለሁ በኪሎ እያለ ሲናገረው እረ እባክህ ትንሽ ገንዘብ እኮ ነው እያለ ይናገራል። ባለ ሀብቱም እኔ እኮ በጣም ጥሩ ገንዘብ ነው የሰጠውህ እያለ ይናገራል። ብትገዘኝ በጣም ትጠቀማለህ፣ እኔ እኮ ወደ ገበያ ውስጥ ሄጄ መሸጥ ስለማልፈልግ ነው። ባለ ሀብቱም መልካም እንግዳውስ እኔም ወደ ገበያ ወጥቼ መሸጥ አልፈልግም ብሎ ጥሎት ይሄዳል። ነሲምም በጣም ግራ እየተጋባ እረ እባክህ 7 እንኳን አድርግልኝ እያለ ይጮሃል። ሰውየው ግን ዞር ብሎ እንኳ ሳይመለከተው ጥሎት ይሄዳል። በሌላ በኩል የፔሊን እናት በጠዋቱ ትደውልላታለች።
ፔሊንም ስልኳን አንስታ አቤት እማዬ ብላ ስትላት የኔ ልጅ በጠዋቱ ወዴት ሄደሽ ነው? እቤት መጥቼ ነበር አላገኘውሽም ትላታለች። እማዬ በጠዋቱ ስራ መግባት ነበረብኝ፣ ወደ ሬስቶራንቱ ሄጄ ነው፣ ሬስቶራንት ነኝ እዛው ነኝ አለቻት። የፔሊን እናትም በጣም እየተናደደች አሁንም እዛ ሬስቶራንት የምትይው ጋ እየሄድሽ ነው ትላታለች። ፔሊንም አዎ እማዬ ለምንድን ነው የማልሄደው? እዛ እኮ እኔ ስራ እየሰራሁኝ ነው ብላ ትመልስላታለች። እናቷም የዚህን ጊዜ እስኪ አንድ ነገር ልጠይቅሽ፣ አዲስ ነገር የሰማሽው ነገር የለም ስለ ቶልጋ ብላ ትጠይቃታለች። ፔሊንም ፈገግ እያለች አለ አለ እማዬ ጥሩ ዜና አለ ትላታለች። ቶልጋ ትናንትና ማታ አግኝቶኝ ነበር እና ታዲያ ለምንድን ነው ፔሊን ይህንን ጥሩ ዜና ያልነገርሽኝ? እማዬ ስራ እየሰራው ስለነበረ busy ስለነበርኩኝ ነው፣ በቃ ለዛ ነው ብላም ትመልሳለች። እስኪ ንገሪኝ እና ምን አለሽ እያለችም እናቷ ትጠይቃታለች። በቃ ትርጉም የሌለው ነገር ነው ያወራኝ፣ እወድሻለሁ ምናምን ነው ያለኝ። ለማንኛውም ግን በኋላ ማውራት እንችላለን እማዬ፣ አሁን ስራ ላይ ነኝ። ግን የኔ ልጅ እያለች ስታወራ እናቷ ፔሊን ስልኩን ዘግተዋለች። የፔሊን እናትም እየተናደደች ፈጣሪ ሆይ እርዳኝ፣ በፍጹም ይህንን ነገር እኔ አላምንም ፔሊን እያለችም እየተናጫነጨች ወደ ቤት ስትገባ ሪዛን ታገኘዋለች። ቶልጋ እወድሻለሁ ብሎ ትናንትና ነግሯት ነበር። ሪዛም እየተናደደ ለምንድን ነው ደግሞ እንደዛ ያላት ያንን ሁሉ ነገር ካደረገባት በኋላ እያለ ይጠይቃታል። እሷም እኔ እንጃ ትልና ትመልስለታለች። በጣም የተናደደችም ማስመሰል ትጀምራለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው ጣፋጭ በቀል እዚህ ላይ ያለቀ። በቀጣይ ጊዜ እስከምንገናኝ ድረስ ይህንን ቻናል subscribe በማድረግ የደወል ምልክቷን በመጫን ጣፋጭ በቀልንና ሌሎች ድራማዎችን ማግኘት ትችላላችሁ። ሰናይ ጊዜ።